አዲስ አበባ ብቻ ሳይሆን መጣች ከአዲስ አበባ ልበልሽ፣ ፍቅሯን የተቀበለው ፍቅሯን ሊቀበል ሲል ወደ ቡታጅራ ልትመለስ ከቡታጅራ ወደ አዲስ አበባ ልትሄድ ሲል ሚኒባስ ውስጥ አስገብቷታል። አይተናል። እሱ ድራማ ነው አለችን። እሺ ምን እናድርግ እኛ?
Oh my God! ኧረ ጉድ ጉድ ጉድ! አይ ልጅቷ ግን ጤነኛ አትመስለኝም። በእናትሽ ተያት።
ወይ ማታ ማታ ጠጥታ ነው የምትመጣው፣ ወይ እነ ፋሲካ ጠጥቷት ነው የሚመጡት። እኔ አልገባኝም።
የማታ ሴጣን ለክፎታል።
የሌሊት ጅን አለባት ልጅቷ። ተዋት፣ አትፍረድ።
ቢሆን ነው ገብርኤል ይድፋኝ እንዴ።
ደግሞ ማታ ማታ ነው የምትለቀው ማለት ነው። ተንኮሏ ተንኮል አይደለም።
ጌታን አልገባኝም። እኔ አሁን
ሩታ ምን ተናገረች? አልሰማሁም። ምን ተናገረች?
እንዲህ አለች ሩታ።
ጥያት ወጣው፣ ጥያት ወጣው።
ቆይ ቆይ ስሚ፣ ሩታ የቡታጅራ ልጅ ናት። ትውልዷም እድገቷም ቡታጅራ ነው። አሁን ውሸት ማናገር
እኔ ማለት አይደለም የቡታጅራ ልጅ ማለት ነው። አይደለም ውሻዬ ሩታዬ
ሞች አይደሉም ትላለች ስል የገጠር ልጅ አይደለች ስል እሱማ ችግር የለም የሆነችው ትሆን እንጂ ዋና ፍቅረኛ ሞች
እኛ ምን አገባን? እኛ ምን አገባን?
ሲጀመር የዞረባት ናት። እውነት ጤነኛ
የቅናት ነው እንጂ።
እቺማ እናንተ አማኑኤል ማለት ነው። አዲስ አበባ አማኑኤል ሆስፒታል ሳይሞላ አልቀረም እና ቦታ ጠፍቶ ነው የወጣችው። የሆነ
ትለቃለች።
እኛ ከሀገሩ ምን አለን? ከእነሱ
እኛ ምን አገባን?
እኛ ምን አገባን ከሀገሩ? እኛ ፎንቃችን እነሱ ናቸው። እኛ ፎንቃ እነሱ፣ እኛ ሀገሩን
ትሁን አዲስ አበባም ትሁን ጎንደርም ትሁን ጉራጌም ትሁን ምንም ትሁን ምንም ትሁን እኛ ምን አገባን?
ማን ምን አገባን እኛ?
እኛ ምን አገባን? እኛ ምን ይመለከታል?
እኛን ግራ አጋባችን እኮ።
እንደ እውነት ግራ አጋባች ልጅ ሴትዮ እንደ ኧረ ግራ ያግባት
ጉድ እኮ ነው። ማለት ነው። ትሞላቀቀብናለች እንደው።
ሞልቃቃ እንዲ አለች አይደለም።
በጥፊ ማጋል ነው።
አወራራን ልንገራችሁ፣ እኔ አወራራ ላሳያችሁ ነው። በጣም አስጨነኝ እንዴት ናችሁ?
አረ ሆዴ ቻለው ቻለው ቻለው፣ አረ ሆዴ ቻለው ቻለው። ዘንድሮ የተበረሻ
ሩታ የቡታጅራም የአዲስ አበባም የትም ትሁን እኛ ምን አገባን? ልጅቷ እብድ ናት እኮ። ስለዚህ እኛ የወደድነው ሩታን ነው። የቡታጅራ ሆና የአዲስ አበባ ተብሎ ከተነገረንም ምንም ችግር የለም። አብርሽ YouTuber ነው፣ ችግር የለም። አብርሽን ለማሸማቀቅ ነው ይህች እህቷ ሮዝ በሮዝ ሆና የመጣችው። ክፉ አንናገራትም። አላህ ልብ ይስጣት። ከእንደዚህ አይነት እህት አላህ ይሰውረን። እኔ እህት ያሌለኝ ይሻለኛል እንዴ! በጣም ነው የተናደድኩት። ታናዳለች። እኛ እንወዳታለን ሩታዬን። ከሀገሯ ምን አለን?
ለእኛ ወይ ማሬ ሽንፈትን አንፈልግምም አንሸነፍምም። እናሽከረክረ ቲክቶክ ደግሞ የእኛ ነው ሲጀመር አንሰማትም። ታውራ ነገም ታውራ። እኔ ግን ቢገርሙኝ ደግሞ የእኛ ልጆች እየሄዳችሁ subscribe የምታደርጉት ነገርስ
አንድ ነገር
ወይ እስዬ እናቴ አውሪ፣ ወይ ማሪ አውሪ። ድምፅሽን ጮክ አድርጊያ። ሰላም mute ላደርግሽ ነው።
ብቻ ማውራት ነው የምፈልገው። እንዴ
አውሪ።
ማለት ይሄ አሁን አንዳንድ አድናቂዎች የሚጠራጠሩ ምናምን አሉ። ስታደንቁ ማለት ነው በራሳችሁ ላይ 100% እርግጠኛ ሆናችሁ ማድረግ ያለባችሁ። የእውነት እነሱን እየወደዳችሁ እንዴ እንደዚህ ነው እንዴ እያላችሁ አትጠራጠሩ። እኔ ወላሂ ምንም ምንም እንደው ጭንቅላቴ ውስጥ የሆነ ውሸት ነገር አይገባብኝም፣ አልጠራጠርም።
አይዋ
ይሄን እንደዚህ እየቀባጠሩ ራሱ ብዙ YouTuber ኦች አሁን ብዙ እያወሩ ነው፣ እየተወዛገቡ ነው። ግን እኔ እነሱን አልሰማም። እናብርሽና እናብርሽ እንደው እነሱ እንደዚህ ብሎ ካወሩ እነሱን አምናለሁ። አለዛ ግን ማንንም እየመጣ ቢያወራ አላምናቸውም።
ልጆቹ ምንድን ነው የሚከሰክሳቸው? እኔም ማለት ነው አልኳችሁ እኮ ከአብርሽና ከሩታዬ አፍ በስተቀር ሌላው ትርካ ምርኬ መጥቶ አይደለም። አሁን ያወረችዋ የእናቷ ልጅ ራሱ ከማህፀን ያወጣችዋ ብትለፈልፍ እኔ አልሰማትም። እሷ እኮ አየናት እኮ ከነማንም ጋዛ ጋር ማለት ነው። ስለዚህ ልታውቁ የሚገባ ነገር ደግሞ አንዳንድ ደጋፊዎች አላችሁ፣ ሩታዬን ወዳችሁ አብርሽን እንትን የምትሉ እንደዚህ አይነት አድናቆት ነው ያላየሁም። ብዙዎቻችሁ comment ስራ ያለው የሁለቱም profile ግጥም አርግታችሁ እኔ እሱን ነው እንደዚህ የምለው ከሌን እንደዚህ የምለው ካያችሁ ሁላችሁ በአንድ አይን። ምክንያቱም ሁሉም ሰው ነገም ዛሬም የምናገረው ነገር አብርሃም ምን ሩታዬንም ሆነ ከአብርሃም ጀርባ ያሉ ሰዎች ማለት ነው በአብርሽ ነው የምናውቃቸው። ይሄ ልታውቁ ይገባል። እሱ ባያመጣቸው ወደ ሚዲያ ማንም አያውቃቸውም። ሁላችሁ ብን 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 ትላላችሁ፣ ግን ማስተዋል ያለባችሁ ምን ማነው ልጆች ወደ ሚዲያ ያመጣቸው። እስኪ አብርሃም ባያመጣቸው ኖሮ ማን ያውቃቸዋል? ቤታቸው ተወሽቆ ነው የሚቀመጡት። ከላስ እሱ ያመጣቸዋል፣ ያሳድጋቸዋል። በቢላ ይወጉታል፣ ጀርባውን ይወጉታል። እና እሱ ስለማይናገር ምንም ዝም ስለሚል ማለት ነው። ግን አንድ ቀን የሱ ዝምታ እያንዳንዳችሁ ዋጋ ትከፍላላችሁ። እሱ ምንም ባያረጋችሁ ማለት ነው። ያው ፈጣሪ እኔ እንጃ ለዝምተኛ ሰው ዋጋ አለው። እና እኔ ነገም ዛሬ የምነግራቸው ነገር የአብርሃም እና የሩታ ደጋፊዎች አቋማችሁ አንድ ይሁን። በቃ እንወጣው። ተሰርበናል፣ ተረግጠናል፣ እናታችን ተሰርባለች ምናምን እስከ ዛሬ ድረስ ደርሰናል። በቃ እስከ ጫፍ ድረስ እኚህ ልጆች የራሳችንም life ይኖረናል፣ ግን እስከ ጫፍ ድረስ እንሂድ። በቃ እስከሚጋቡ ድረስ ማለት ነው። ደግሞ ክርስትና የኛ ነው እንዳረሱ ታሳድጋላችሁ ልጁም ከመጣ ማለት ነው እና እናሳድጋለን። Down down። እና እኔ እነ ዙባላ መጥቶ ላወሩት ማለት ነው እነ ከሊ ወሊ እኔ አልሰማቸውም። እና ማውራት የምትፈልጉ ልጆች አውሩ ውዶቼ፣ የእኛ ውዶች፣ የእኛ እንቁዎች። ሲጀመር ቲክታኩ በእነ አብርሽና ሩታዬ ብቻ ነው የምንቆጣጠረው ማለት ነው። ሌላ ማንም ሊቆጣጠረው አይችልም። እኛና እኛ ብቻ ነን ማለት የምንቆጣጠረው። በቃ ማንም ሊቆጣጠረው በዚህ ብትሉ friend ብትሉ እኛ ነው የምንቆጣጠረው። በቃ ምንም ሆነ ምንም ማለት ነው። የሚያምረው በእነሱ ነው እኮ ሲጀመር እይታው ራሱ ቲክቶክ
ይልሽ ምረት ምረት ስሚኝ፣ በራሳቸው ሙዚቃ፣ በራሳቸው መኪና፣ በራሳቸው ሙዚቃ፣ በራሳቸው መኪና ፈታ ፈታ ይኸውልሽ፣ በራሳቸው መኪና፣ በራሳቸው ሙዚቃ፣ በሁሉም ነገራቸው ፈታ ነው የሚሉት። እናቴ
ያ አሁን ሩታዬ ዛሬ ያላስደሰተው ሰው አለ? እስኪ commenter ኦች እንደው ሩታዬን እስኪ ዛሬ ማን ያላስደሰተው? እስኪ ሩታዬ ዛሬ የሴት እኔ ጀግና ነው ያልኳት። ማርያምን ከጭንቅላት በላይ ነው ነችብኝ። እንደምት ሰው ዛሬ ለመደች እኮ አትመስልም። እመቤት እኔ በጣም ነው እኔ አፌን ከፍቼ ነው ያየሁት። በቃ ልገባ ስልኬ ውስጥ ልገባበት ምንም አልቀረኝም። እንዴ በቃ የእሷ confidence ዋ፣ የሴት የበላይነቷ፣ ጀግናነቷ። ማን ላስገባ ነው አስገቡኝ እያሉ ነው። ማን ላውርድ? ትወርጃለሽ? ፈቃደኛ ነሽ? እሺ ማን ላስገባ?
አርነኝ።
አርነኝ።
ሳራም አስገብኝ ያለች።
አርነኝ እናቴ ቀበጥ የታለች? ገስ ልካልኛለች።
አንድ ቁጥር ጽፋልሻለሁ ከታች።
ከታች ልሁን ወላ?
አይ ተቀመጭ።
አር የለችም ውዴ፣ ድጋሚ ጻፊልኝ። አርነኝ እናቴ ቀበጥ።
ይኸው ጻፈችልሽ አሁን።
ሳራን አስገቢያት በእኔ ቦታ እኔ ልውረድና።
ቤት ትወርጂ?
እኔ አይሰማኝም እንጂ ወርድ ነበር።
ደህና ደሩ። አስገቢያት። ገባለሁ ብለሽ ጻፊ ሳሪ።
አዎ ውዴ ስላየ እንዴ እሺ ማን እንዴ አረገባች።
አስገቧቸው። ደህና ደሩ።
አሰላሙ አለይኩም።
የነገ ሰው ይበለን።
ዋሌኩም ሰላም።
ሰላም ሰላም፣ እንዴት ነሽ?
እንዴት ነሽ? እንዴት ናችሁ?
ኒማር እያስገባሻለሁ። እሺ እናቴ አለሁልሽ። እግዚአብሔር ይመስገን። እንዴት ነሽ?
ሰላም ነው።
እንዴ አለሁ አለሁ።
ያቺ እኮ ተመክራ ነው። ተው እንጂ የአዲስ አበባ ልጅ መሆኗን አታውቁም እንዴ?
አይደለም እኔ
ተመክራ የፋሲካ ነገር እኮ ነው።
እኔ አንዳንድ ሆናችሁ ብቻ መልሱልኝ ጥያቄው ማለት ነው። ይሄ ነገር ልንገራችሁ እና በማርያም አንድ ነገር ልጠይቃችሁ። ሩታ መጀመሪያ የመጣች ጊዜ ካያችሁ ኤልዱ ይዛት የመጣችሁ ከአዲስ አበባ ነው። ኤልዱ ከአዲስ አበባ ይዛት መጣች እና አደራ እንዳታስከፋት አለችውና እዚሁ እንትን አለች፣ እንዳታስከፋት ብላ አደራ ሰጥታው ተመልሳ ሄደች እና ልጅቷ በቃ ይሄ ነገር ለመጣሁበት አልተሳካልኝም፣ እኔ ወደ አዲስ አበባ መመለስ አለብኝ ብላ ሚኒባስ ውስጥ አስገብቷት በስንተኛው ቀን ኤልዱ ቤት ሄዶ አገኛት። እኛን ምንድን ነው እኛ እኮ ዛሬ አይደለም እነዚህ ልጆች መከታተል የጀመርነው አይደል? ከመጀመሪያ መሰረቱ ነው መከተል የጀመር። እኛ እውር ነን እንዴ ስታስበን?
ጨረሻ እኔ እኔማ ልንገርሽ፣ ቆይ እህ በይ ዝም ብለሽ እኔ ማለት ነው ከመጀመሪያ ጀምረሽ የተዋወቁት የት ነው?
ኧረ ሩታዬ
አዲስ አበባ። እንዲሁም ከፍቅር ጋር የተረባብሸው ሄዴ ግብዣ ምናምን አድርገውለት surprise አድርገውታል። ከዚህ ልሽ ቪዲዮ
አቀባበል አደረጉት።
አይዋ አቀባበል ተደርጎለት ተቀበሉት። ግን የዛ ጊዜ ምንድን ነበረ ሩታም በወንድ በእህትነትና በወንድምነት ነው ያለችው። ከዛ በኋላ ነው የፍቅር ጥያቄ የመጣው ገባሽ? ስለዚህ ይች ዲዲ አድርገው መክረዋታል። ደግሞ መብድ የመሰለች እኔ እህቷም አትመስልም፣ አላህ ይቅር ይበለኝ እንጂ ማለት ነው። ድብን አድርገው ምክር ስላረጓት በቃ ኤልዱ ራሱ ምን አለች? ወንድሟን እያገኘሁን ነው እና እንዲሁም ከአሜሪካ መጣች የተባለችው እህቱ አብርሽ ምን አላት? የሩታ እናት ናት አሏት። ኧረ እባክህ የሩታ እናት እኮ ጎረቤቴ ናት አለችው። ስለዚህ ይቺ ተመክራ ነው እንጂ ሀቂቃ ትክክለኛ የአዲስ አበባ ልጅ ሩታዬ ናት።
እኛ ደግሞ እሺ፣ አዲስ አበባ ባትሆን እኛ ምን አገባን?
ኧረ የሸገር ልጅ ነች ነገረ ስራዋ ራሱ እኮ የሸገር ልጅ ነች እኮ።
እኛ አዲስ አበባ ባትሆን ምን አገባን? እና
ግን ልጅቱ ናት
አጠገቧ የመከራት ነበር፣ የተናገራት ነበር የሆነ ሰው።
የአዲስ አበባ መሆኗ እርግጠኛ ትክክል ነው። ለምን ኤልዱዛው እያወራሽ እሺ፣ የጠፉት ይሄን ነው። አዲስ አበባ ሂዶ አይደል እንደ ያመጣት እንዴ? ድንቆሮ ልናቷ እኮ ነው። በአላህ ድንቆሮነት
አይ እኔ ምን እየሆኑ እንደሆነ አላውቅም። ዩቱበሮች ዘንድሮ እኔ እንጃ። አብርሃም ወርቆ እንዲቀር ነው ፍላጎታችሁ? እስኪ ይሄን መልሱ። ዩቱበሮች ምን እየሆናችሁ ነው? እዛው እንዲቀር ነው፣ በታችነት ሆኖ እንዲቀር ነው አላማችሁ? ሰው ሲያልፍለት የማትወዱ እንዴ? እኛ እኮ ሰው ሀገር ያለ ነው እኮ እኛ የማያውቀን በስልክ የምናውቀው ለሱ ልንሞት ምንም አይቀርንም። ግን ከእናቷ ማህፀን የወጣ እኔ እንጃ ከእናቷ ማህፀን ራሱ የወጣችዋ ግን ዛሬ ላይ
እኛ እኮ ሩታ ሲከፋት የሚከፋ ልጆች እኮ ነን። ማርያምን ሩታ ሲከፋት እኮ ይከፋናል። እኛ እንዴ
ሲቀጥል እኔ ማለት ነው ወላሂ የእናቷ ልጅ አትመስለኝም ይቺ።
የእናትህ ልጅ ሚይዝ ነው እንኳን ምስጢር አይደለም ልጅ የምንይዝ ሴቶች እኮ ነኝና ምንድን ነው አንቺ ደግሞ
ሰላም ሰላም፣ እንዴት ናችሁ?
ኧረ
የትም ትሆን እኮ ነው እኮ የትም ትሆን እኛ እነሱ ብቻ ፍቅረኛ
ምን አገባሽ ስለ ሀገሩ ሲጀመር?
አንድ ሀሳብ አለ።
እኛ እኮ ከሀገር ጋር ከሃይማኖት ጋር ከዘር ጋር አይደለም።
ምን ሀሳብ አለሽ ውዴ?
የሩታ እህት የሩታ እህት የተናገረችው ሀሳብ የመጣላት ልንገራችሁ ብዬ ነው ይመስለኛል።
መዲና ያውሪ።
የሩታ እህት ያው ቡታጅራ የሆነ ምግብ ቤት ሰርታ ነበር እና ለምግብ ቤቱ ሊያስመርቁት ሄዶ ነበሩ እና ያ ቪዲዮ የሆነ ልጅ አለ በዩቲዩብ ጭኖታል፣ የቆየ ነው ማለት ነው። እና ያ ቪዲዮ በዩቲዩብ እየተዘዋወረ ስላየች እናቷና ሩታ ሄዶ እዛ ሲያስመርቁ እዛ ነበረች ሩታም ከነሱ ጋር ቡታጅራ ማለት ነው። እና ይመስለኛል ያ
እሱ ይኸውላችሁ መዲናዬ እሱ ምግብ ቤት ማለት ነው። እሱ ምግብ ቤት የዛሬ አመት ምግብ ቤት ነው። የዛሬ አመት የነበረ እሱን ነው አመቶ ዛሬ ላይ እንትን ያሉት ማለት ነው። የዛሬ አመት የነበረ የሰራበትን እንትን አምጥቶ ዛሬ ወንድሟ
ወንድሟ ነው ብለው ወንድሟ አይደለም አይደለም።
አንዳንድ ሁኑና አንዳንድ ሁኑና አውሩ።
ያ ቪዲዮ በዩቲዩብ እየተዘዋወረ ስላየች idea አግኝታ ነው ቡታጅራ ነው ያለ ነው አባትም አባትም እዛ ያለ ነው ያለችው። በዛ ቪዲዮ idea ሄዳ ነው የሆነ በቃ ይሄ ነገር ይዛ የመጣችው ማለት ነው እንጂ መጀመሪያ አብርሽ አባቱ እናቱ ወደ አዲስ አበባ ሸኝቶት ያለፈው አመት ማለት ነው። አዲስ አመት ወደ አዲስ አመት ሊቀርብ ሲል ነው ወደ አዲስ አበባ የሄደ። እኔ ሁሌ ነው የምከታተለው የእሱ ቪዲዮ ማለት ነው። እና ሸኝቶት እዛ ሂዶ ለወር የሚሆን ቆይቶ እንዲያውም ሀይሚም ጠፍታ ምናምን ሄዳ ነበረ በዛ
አይዋ በረካ ሆኔ
እና እዛ ሄዶ ነው የተዋወቁ ማለት ነው። Surprise አደረጉት። እሷ ደግሞ በዩቲዩብ እና በኢሞ ትከታተለው ነበረ። ከዛ በኋላ
እኛ እኮ አምልጦን አያውቅም እኮ ሲጀመር አምልጦን አያውቅም እኮ ቪዲዮ።
እኛ እኮ ሁሉ ነገር አይተናል እኮ። አሁን እኮ የልጅቷ አመጣጥ እኮ ነው እንጂ እኮ ቪዲዮ እኮ እናየዋለን።
ውሸት እኮ ነው እህቶች።
እህቷ ማለት ነው የከሰረች ነጋዴ ናት። እዛ ቡታጅራ ምግብ ቤት ከፍታ አልሳካላትም ስላት ወደ አዲስ አበባ ተመልሳ ሄዳለች። እና ያ ቪዲዮ አሁን ሲወጣ idea አግኝታ ነው በዛ እየሰራች ያለች እንጂ
በረካ ሆኔ አሁን አውርተሻል።
ኤልዱና
ከሰረች።
ኤልዱና ሮታ ነበር surprise ያደረጉት አዲስ አበባ ኮንዶሚኒየም።
አዲስ አበባ የዛ ጊዜ በወንድምነት ነው ያለዩ።
የዛን ጊዜ ግን እኮ ማለት ነው ሩታዬ ራሱ እኮ ቆንጆ የነበረች አይታችኋል። ጠጉሯ ሽብርቅ።
ትንሽ ናታ ደግሞ ትንሽ ናት እኮ።
ደግሞ ቁርስ ሰርታለት ያመጣችሁ እስከ ቡታጅራ ነው ታዲያ አዲስ አበባ የሰራችሁ።
አዲስ አበባ
ጉር ናች እቺ ሴትዮ።
ተውት፣ ውሸት ነው።
የከሰረች ያቺ ተመችቶኛል።
እውነት ነው። የከሰረች ነጋዴ ናት። ከስራ ነው ወደ አዲስ አበባ ሄዳ አሁን ያ ቪዲዮ idea መስሪያ ሆኗታል። ያ ቪዲዮ የተቀረጸችው ቡታጅራ ማለት ነው። እና
እኔ ከሰው ጋር ሲጣሉ የዛሬ አመት ቪዲዮ ሲያወጡ ይገርሙኛል።
ልጁ ደግሞ ወንድሙ አይደለም። ልጁ ለራሱ
አይደለም ያማ ተናግረዋል።
ወንድሙ አይደለም።
ነው ምናምን ሰሪ ነው።
ሙስሊም ነው ራሱ አግብቷል።
አግብቷል።
ተመራመራችሁ፣ ይሄንንም ማግባቱንም ተመራመራችሁ። አቤት የሩታ ደጋፊዎች!
አይደለም ዙዙ ለቀዋለቻ። ዙዙ ወንድሟ አይደለም ብላ እስከ ሚስቱ ለቀዋል። YouTuber ነው ገባሽ?
እኛ ሲጀመር ማለት ነው በዩቱብ ላይ ዜድ ትኖርልን። በዚህ እኛ ያለንልን እኛ አንሰማቸው። በዚህ እኛ ያለን ነግቢ።
7 ወር ሙሉ፣ ቆይ እንጂ 7 ወር ሙሉ ሩታ ቡታጅራ ከሆነች የቡታጅራ ልጅ ናት ብሎ የወጣ እኮ የለም እንዴ! ሰው አያውቃትም እንዴ? የት ነው እንዴ ተደብቀ?
እኛ ምን አገባን አልኩኝ እኮ ማርዬ፣ ለምን ገደል ውስጥ አትሆንም?
አይደለም አነጋገራቸው ነው አነጋገራቸው።
ሩታ የምን የገጠር ልጅ አትሆንም አልኩኝ። እኔ እኮ ለምን የገጠር ልጅ አትሆንም?
የትም ትሆን
መብታችን እኛም በፈለግናቸው እንደግፋታለን።
ከእነሱ ጋር ነው። አዎ በቃ እኛ እኮ የእነሱ ፍቅር ነው ያሸነፈን። ከሀገር ጉዳይ የለንም እኛ። የእነሱ እውነተኛ ፍቅር እንኳንም እውነተኛ ፍቅር አይሁን ለራሱ ድራማ ቢሆንም የቱርክ ድራማ የህንድ ድራማ የተከታተልን እየዋልን አይደለም እንዴ? እንኳንም የነዚህ ቢሆንስ ግን የነዚህ እውነት ፍቅር ናቸው። በእውነተኛ ፍቅር ናቸው። የእኛ ሀገሩ ልጆች ናቸው። በስራም ቢሆን ይቀየሩ ይለወጡ። ምን አገባ የምንቀናው በእነሱ ህይወት ምንም ጥልቅ
አይ የአብርሽ የመለወጥ ለምንድን ነው እንደዚህ አንገባገባቸው ነው እኮ። ለምንድን ነው subscribe ታደርጋላችሁ፣ like ታደርጋላችሁ? No መከፋት። ሩታዬ እኮ ልቧ ቀስሏል። እሺ ሩታዬ እኮ ስለማታወራ እኮ ነው እንጂ ሩታዬ እኮ በጥርሷ ስለምስቅ ነው እንጂ ምን ያክል እንደምትጎዳ እንደዚህ እህቷን አደባባይ ላይ ወጥታ እንጂ ሩታዬ እኮ ካሜራ ገጥማ እኮ ጠንካራ መሆኑን እያሳየች ነው፣ እየሳቀች ማለት ነው። የውስጧን ደብቃ እንዲህ ብዬ subscribe አላደርጋትም። ያለባትን እንደው ያደረጓትን ራሱ ብቀንሰው ደስታዬን አልችለውም እንጂ መቀነስ ራሴ።
ኮርቴም እኮ መልእክት ያስተላለፈች ነው። ትላንትና በፊት
አይ no እነሱ
ትክክል ነሽ። ከምር እያደረገች ያለችው ነገር በጣም አሳፋሪ ናት። አሳፋሪ ሩታ። እኔ እኮ እንዳላችሁት ሩታ የአዲስ አበባ ልጅ ናት ተብለናል። የአዲስ አበባ ልጅ ብትሆን ለእኛ ጥቅሙ ምንድን ነው እንዴ? እኛ የምንፈልገው ሩታን ብቻ ነው። የአዲስ አበባ ሆነች የቡታጅራ ሆነች። ሲቀጥል ደግሞ በጣም የሚገርመኝ ነገር አንድ ሌባ ተባብሮ ይሰርቃሉ። ክፍያ ላይ ሲጣሉ ወታ እንደዚህ ተሰረኩ ብላ ያወራሉ ማለት ነው። For example ማለት ነው። እሷ አይደለች እንዴ መጣው ከአዲስ አበባ ወንድሜ ይውሰድሽ ወንድሜ ጋር ቤተሰብ በጣም ተናደዋል እያለች ያወራችው ሜላት ናት፣ እህት ተባያው ማለት ነው። እሷ ናት ሻንጣ ይዛ ከአዲስ አበባ ነው የመጣሁት ያለችው። አንቺ ነሽ ያልሽው ሜላት፣ በጆሮ የሰማሁት ማለት ነው። ዞር ብለሽ ሌላ ነገር፣ እሱም የኛ ቢዝነስ አይደለም፣ አይመለከተንም። ኬትም ኬትም ብትመጣ አይመለከተንም። እኛ ግን አንቺ ካነሳሽው አይቀር ነው። ሲቀጥል ደግሞ ሜላት ስልኩን ከዘጋሽ በኋላ commentator ሰው ቢሰድብሽ ለ2 ቀን ጥፊ፣ ቻናልሽ ሊዘጋ ይችላል። ጥፊና በሰላም በራስሽ በሌላ ነገር ነይ። አራት ነጥብ። ሰው እየገፋፋኝ ነው። አንቺ ሕፃን ልጅ አይደለሽም። እና please አንዳንዴ ጭንቅላታችንን እንደ ትልቅ ሰው እናስብ ማለት ነው። ሕፃን ማንም የለም። ሩታዬ አትሸማቀቅም። አብርሽ የፈለገ እኛ እንወዳቸዋለን፣ በእነሱ አንደራደርም። አሳይተናል ማለት ነው። አብርሽ ሩታን የነካ ያው ዱቄት ነው የምናደርገው ማለት ነው።
አይደለም።
ሞልቶ ቢተርፈኝስ ለእሱ አደርጋታለሁ። ሞቶ ኖሮን ቢተርፈኝ እንኳን አልልክላትም። ለቆስ ፌስታል የዚህ ነገር እንኳን ሌላ ነገር።
እኔ እኮ አይደለም ውሻዬ፣ ምን መሰላችሁ፣ ሩታዬ ሸገር፣ እሷ ቡታጅራ በየት በኩል ሄዳ እንድትሰራ ነው እሷ ደውላ ሩታ እንስራ የምትላት? እሷ ከአብርሃም ጋር እዚህ ነው ያለችው። እሷ ያለችው ሸገር ምን አስባ ነው ግን?
አሁን ያለችበት ለራሱ ቤተክርስቲያን ውስጥ ይመስለኛል።
ይሄንን ጥላ
አብርሽን ትታ ይኸውልሽ፣ አብርሽን ትታ ከእሷ ጋር እንድትሰራ ነው። ገባሽ?
የማይሆነው እንዴ? ያቺ ደግሞ ከየት ነው የመጣችው? ወይኔ ከየት ነው የመጣችው? እንደውም እኮ ሌሎች ሰላም ሰላም እዩ ሌሎቹ YouTuber ኦች ቢሆኑ ማለት ነው ማርያምን፣ በነገራችን ላይ ሪች ሌሎቹ YouTuber ኦች ቢሆኑ ይሄኔ ወይ ተዘግዝቀዋል፣ ልጆቹ ዘግዝቋቸዋል። ግን እቺ የሩታዬ ስሉ በሩታዬ ስለምትሳብ ቤት በኩል ትዘቅዘቅ፣ ቤት በኩል ልጆቹ ይናገሯል።
ማንንም እንዳያዘቀዝቁ ያወራ ያውራ። እነሱ መልስ መስጠት ጠፍቷቸው አይደለም፣ ግን ንቀው ትተዋቸው ነው ማለት ነው። ይሰማል ድምጤ?
ትክክል ልክ ነሽ።
ስለዚህ እነሱ እነ ሩታዬ ንቀው እንደተዋቸው እኛም ንቀን መተው አለብን። እነሱን ማድነቅ ተወደድናቸው፣ እነሱን እየተከተልን ነው መሄድ ያለብን። በቃ እኔ አሁን
ደግሞ ሩታዬ እችዬ ከወደዱ ደግሞ ማለት ነው ሁለቱንም ይውደዱ። ሪች ሁለቱንም ይውደዱ።
ትክክል ምህረቴ ትክክል። ሁለቱንም
እየለያዩ ነው የሚወዱት። ማርያም ንገሪያቸው፣ ንገሪያቸው እንጂ።
እኔ ያልጨረስኩም። ስጨርስና ደግሞ እናንተ ያላችሁን አስተያየት ትናገራላችሁ። ያሏችሁን ማንኛውም YouTuber ወጥቶ ሩታ የቡታ ልጅ ነች፣ ሩታ ለብር ነው የምትሰራው እንጂ ፍቅረኛሞች አይደሉም፣ ሩታ እንደዚህ ነች ቢሏችሁ እናንተ እውነተኛ አድናቂ ከሆናችሁ ልባችሁ አታወላውሉም ነበረ። እና ደግሞ ሲቀጥል እኛ ያለብን እኔ አሁን በራሴ የፈለጉትን ቢያወሩ የፈለገ በቃ አይደለም ፈጣሪ ሰጥቷቸው በአፋቸው ይቅርና እንዲሁ በማይወራውን በታችኛውን ቢለፈልፉ እኔ ማንንም አላምንም፣ ማንንም አልከተልም። ከሩታዬ አፍና ከአብርሽ አፍ እስከወጣ ድረስ ሁሉም ነገር ማለት ነው። ለምንድን ነው? ስለምወዳቸው የእነሱን ክፉ ስለማልፈልግ የእነሱን መለያየት ስለማልፈልግ ማለት ነው። እና ደግሞ ሲቀጥል አንዳንዴ የሆናችሁ ጥንባታሞች ማለት ነው የሩታዬን profile አድርጋችሁ አብርሽን የምጠሉ ሰዎች አላችሁ። እናንተ አድናቂ ሳትሆኑ መጋኛ ናቸው፣ ከካሞች ማለት ነው። እኔ ማለት ነው እኔ ሩታን በጣም ነው የምወዳት፣ ሩታን እወዳታለሁ። ግን ደግሞ ለአብርሽ ያለኝ ክብር በጣም ይለያል። ለአብርሽ ያለኝ ቦታ በጣም
ተንቀለቀልሽ ቅድስቴ።
ለምን ብትይ እንደዚህ ያልኩበት ምክንያት ሩታዬን ላቃት የቻልኩት በአብርሽ ምክንያት ስለሆነ አብርሽ እሷን ሲያመጣት ነው ሩታን ያወቋት ማለት ነው። አይደለም ሩታዬን ቡታጀራ የምትባል ከተማ እንዲሁም ዩቱበሮችን ልናቃቸው የቻልነው በአብርሽና በሩታ ነው። እናንተ ቀዘናሞች ማለት ነው። ስለዚህ ማን ነው ለማን ነው መጀመሪያ ቦታና የምንወደው የምናከብረው ለማን ነው? አብርሽን ነው መውደድና ማክበር ያለብን ማለት ነው። ግን እናንተ አብርሽን ውሸታም ነው እና ደግሞ ዩቱብ አልከፍትላትም ብሎ እያላችሁ ብዙ የምታወሩ አልፈልግም ብላ ነው ሩታዬ አትፈልግም። አንድ ዩቱብ ማሳደግ ይበቃናል። ለምንድን ነው እዛም እዚህ የምንለው? ትምህርት መማር ነው የምፈልገው አልፈልግም ብላ ነው ያልከፈተላት። አንዴም ሁለቴ ተሁለቴም ሶስቴ ጠይቄያለሁ ብሏል ማለት ነው። እሱ አትፈልግም፣ እናንተ ልታስገድዷት ነው እንዴ? እና አብርሽን የሚጠላ ሰውን ለእኔ ጥራቴ ነው ራሱ ማለት ነው። በቃ እኔ ለአብርሽ ያለኝ ቦታ ለአብርሽ ያለኝ ክብር የተለየ ነው። ሩታዬም እወዳታለሁ፣ ደግሞ ለአብርሽ ያለኝ ክብር በጣም የተለየ ነው። ገባችሁ? ቡታጀራ የምትባል ከተማ እኔ አላቅም ነበር ያወቅኩት በእነሱ እንጂ። እንዲሁም አድናቂ እንኳ የተባሉት እኛ ጀምረን ነው የዚህ ሁሉ ሰው አድናቂ የተነሳው ማለት ነው። እኛንን መጀመሪያ የጀመርነው የሩታዬና የአብርሽን profile አድርገን ሀ ሲባል live ላይ የገባ ነው እኛ የአብርሽ ደጋፊዎች ነን። ሲቀጥል ደግሞ እነዚህ ሁሉ ዩቱበሮች የታወቁት በአብርሽና በሩታ ነው። ወላሂ ነው የምላችሁ። ግን ሁሉም ሰው ተጠቅሞባቸዋል። ሁሉም ሰው ነግዶባቸዋል። ግን አንድ ሰው ሁሉም ሰው ታውቆባቸዋል። በእነሱ ታዋቂ የሆኑት ማለት ነው። ሁሉም ሰው ዩቱበሮች እንትናንትና ብዬ ስም አልጠራም አልዘረዝርም። ግን አንድ ሰው ያመሰገነው ሰው የለም። አንድ ሰው ማለት ነው። አብርሽን አንገቱን እና ያስደፉት እንደዚህ ነው፣ ውሸታም ነው፣ እንደዚህ እንደዛ ነው እያሉ ማለት ነው። ግን እሱ ማመስገን ነበረባቸው። በጣም ነው የሚያሳዝኑ። ደግሞ ደስ የሚለው ነገር ደግሞ የጥፍሩ ቆሻሻ ያህል ደግሞ አብርሽ አይቆጥራቸውም እነዛን ሰዎች ለፍቅር እንጂ ለስድብ ሆነ ለምንም ሆነ አብርሽ ምንም ነገር ቦታ የለውም ማለት ነው። ለፍቅር ብቻ፣ ፍቅር ለሚሰጠው ሰው ብቻ ነው ቦታ ያለው አብርሽ ማለት ነው። የጥፍር ቆሻሻ ያህል ራሱ አይቆጥራችሁም እናንተ። በቃ እኛ ነገም ዛሬም ከሩታዬና ከአብርሽ አፍ እስከ ወጣ ድረስ የማንንም ወሬ አንሰማም። ጉዟችን ወደፊት እንጂ ወደኋላ የለም። እውነታውን ደግሞ እናንተ አጨብጫቢ አሽቃባጮች ሳትሆኑ እኛ ነን የያዝነው። ኢንሻአላህ ከፈጣሪ ጋር ማለት ነው። ድሉ የኛ ነው። ለምንድን ነው ለውሸት ብለን የምንዘበራረቅ ሳይሆን ለእውነት የቆምነ። ለብር ብላችሁ እናንተ አመጣው ወሰደው ቀነጠሰው እያላችሁ ቀንጥስሽ የሚቀነጥስ በሽታ ዩቱበሮች ማለት ነው። እናንተ ልክስክሶች እና እኛ ሁልጊዜም ወደፊት ነው እንጂ ወደ ኋላ የለም። እኔ በበኩሌ መቼም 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 ወደ ኋላ ማለት የለም፣ መቼም ማለት ነው። አብርሽን ደግሞ የምትሳደቡ ሰዎች በጭንቅላታችሁ ተተከሉ። እናንተ ጠንፋታም ቅምቅማላ።
Okay ሪችዬ ትክክል ነሽ። አብርሽን መሳደብ፣ አብርሽን ሞራሉን መንካት never የለባችሁም። More than ያው እኛ ዩቲዩበሮች ማለት ነው መጠንቀቅ አለብን። ከምር አንዳንዴ ስንፈርድ ለሀቅ መፍረድ አለብን ከምር። እና በአብርሽ ላይ የምትረማመዱ ወደ ራሳችሁ ተመለሱ ማለት ነው። እኛ የሩታዬ ደጋፊዎች ያው እንደተነጋገርነው ዱቄት ነው የምናደርገው፣ ዱቄት። እቺ ነገር ከዮኒ ማኛ መኮረጅ በጀ ማለት ነው ከምር። እና ስድብ አትሳደቡ። የሩታዬ ፈለጎች ስድብ አላስተማረችንም። ከነሱ respect ስርዓት ነው ያስተማረችን። ግን አልከበር ያለውን ደግሞ ዮኒ ማኛ እንዳለው ያው ዱቄት ማድረግ አለብን